ታዲያ በወንጌል ላይ ሰይጣን ለጥፋት እንደሚለምን ከተጻፈ ተቃዋሚዎቻችን ይልቁንም ፕሮቴስታንቶች መላእክት ያማልዱናል፣ ምሕረትን እንድናገኝ ይጸልዩልናል ስንል ለምን ማመን ከበዳቸው? ሙሴ በዚህ ጊዜ ያለው በሲኦል ነው። ኤልያስ ደግሞ በብሔረ ሕያዋን ነው። አንዱ በሕይወት ያለ ነው፣ አንዱ ደግሞ የሞተ ነው። ነገር ግን ይህ በኢየሩሳሌም ሊፈጸም ያለው የክርስቶስ መውጣት የተባለው የክርስቶስ ሞቱ ነው፣ የክርስቶስ ትንሣኤው ነው፣ የክርስቶስ ዕርገቱ ነው ይላል። ሙሴ ሲኦል ውስጥ መሆኑ ኤልያስም ብሔረ ሕያዋን መሆኑ በምድር ላይ የሚደረገውን ነገር ከማወቅ አልከለከላቸውም። ተቃዋሚዎች የክርስቶስ ብቸኛ አካል የሆነች ኦርቶዶክሳዊት ቤተ ክርስቲያንን ለመቃወም ሲሉ ከክርስቶስ ከራሱ ጋር ሲጋጩ ይታያሉ። ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ካለ፣ አይ በምድር ላይ የሚከናወነውን ማወቅ አትችልም የምትል አንተ ማነህ? ሙሴ ሳይወለድ አብርሃም ሞቶ ተቀብሮ ነበር። ሌሎችም ነቢያት ለምሳሌ እነ ኤልያስ፣ እነ ኢሳያስ፣ እነ ኤርሚያስ ሳይመጡ በፊት አብርሃም ሞቶ ተቀብሮ በሲኦል ውስጥ ነበር እና እንዴት ስለ ሙሴና ስለ ነቢያት ሊያውቅ ቻለ? በሰማይ ያሉ መላእክት ምድር ላይ ሳይሆኑ አንድ ኃጢአተኛ ንስሐ ሲገባ እንዴት ሊያውቁ ቻሉ? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክት ምድር ላይ ስላላቸው እውቀት ከተናገረ መላእክት በምድር ላይ የሚከናወነውን ነገር አያውቁም ማለት ምን አይነት ድፍረት ነው? በትንቢተ ዘካርያስ ላይ ታሪኩ የተጻፈው ይህ መልአክ ማንም ሰው ጸልይልን ብሎ ሳይጠይቀው እንዲህ ከጸለየ፣ ጸልይልን ብለን ስንጠይቀው ደግሞ ምን ያህል ሊጸልይልን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰላም፣ እንዴት ናችሁ ውድ ክርስቲያኖች? አንዳንዶች የክርስቶስ አካል የሆነች ኦርቶዶክሳዊት ቅድስት ቤተ ክርስቲያናችንን ለመቃወም ኦርቶዶክሳዊት ቤተ ክርስቲያናችን የምታምነውንና የምታስተምረውን የቅዱሳን መላእክትንና የቅዱሳን ሰዎችን አማላጅነት ለመቃወም ሲሉ ቅዱሳን መላእክት እንደማያማልዱ፣ ቅዱሳን ሰዎችም ምንም ማድረግ እንደማይችሉ እንደማያማልዱም ሲናገሩ፣ ሌሎቹ ደግሞ ቅዱሳን ሰዎች በምድር ላይ እያሉ ማማለድ እንደሚችሉ፣ ነገር ግን ከሞቱ በኋላ ምድር ላይ የሚከናወነውን ነገር ስለማያውቁ ምንም ነገር ማድረግ እንደማይችሉ ይናገራሉ። በዛሬው ቪዲዮ ይህ እነሱ የሚያነሱት ሀሳብ ምን ያህል ኢ መጽሐፍ ቅዱሳዊ እንደሆነ፣ ምን ያህል የተሳሳተ እንደሆነ የሚያሳዩ 10 የመጽሐፍ ቅዱስ ክፍሎች እናያለን። እስከ ትምህርቱ ፍጻሜ ድረስ አብራችሁን ቆዩ። ትምህርቱን share በማድረግ ሌሎችም ይህን ትምህርት እንዲያዳምጡ አድርጉ። አንደኛ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቃል የሚሳናችሁም ነገር የለም። ክርስቶስ በማቴዎስ ወንጌል ምዕራፍ 17 ከቁጥር 20 ላይ ለደቀ መዛሙርቱ ሲናገር እንዲህ ብሏቸዋል። እውነት እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚያ ወዲያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም ብሏቸው ነበር። ክርስቶስ የሚሳናችሁም ነገር የለም ብሎ ካስተማረ ቅዱሳን በአጸደ ሥጋም ሳሉ ከሞቱም በኋላ በአጸደ ነፍስ ሆነው ጸሎታችንን መስማት ይችላሉ። ምክንያቱም የቃሉ ባለቤት ራሱ የሚሳናችሁም ነገር የለም ስላለ ማለት ነው። ክርስቶስ የሚሳናችሁም ነገር የለም እያለ እያስተማረ ተቃዋሚዎቻችን ይልቁንም ፕሮቴስታንቶች ግን ቅዱሳን ምንም ማድረግ አይችሉም፣ አያማልዱም ሲሉ መስማት በጣም ያስገርማል። ሁለተኛ፣ በታቦር ተራራ ላይ የሙሴና የኤልያስ ምስክርነት። ሌላው አስገራሚ ታሪክ ደግሞ ወንጌላዊ ሉቃስ ጽፎልን የምናገኘው በሉቃስ ወንጌል ተጽፎ የምናገኘው ታሪክ ነው። ሙሉ ታሪኩን እናንብበው። የሉቃስ ወንጌል ምዕራፍ 9 ከቁጥር 29 ጀምሮ እንዲህ ይላል። ጌታችን ክርስቶስ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ። እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር። በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር ይላል። ሙሴና ኤልያስ በክብርም ታይተው በኢየሩሳሌም ሊፈጸም ስላለው መውጣቱ ይናገሩ ነበር ብሎ ወንጌላዊው ሉቃስ ጽፎልናል። አሁን አስተውላችሁ ስሙ። ሙሴ ክርስቶስ ሳይወለድ ከ1400 በፊት የሞተ ሰው ነው። ኤልያስም እንዲሁ ክርስቶስ ሳይወለድ ከብዙ መቶ ዓመታት በፊት የነበረ ሰው ነው። ኤልያስ በእሳት ሰረገላ ወደ ሰማይ ያረገ ሰው ነው። ሙሴ በዚህ ጊዜ ያለው በሲኦል ነው። ኤልያስ ደግሞ በብሔረ ሕያዋን ነው። አንዱ በሕይወት ያለ ነው፣ አንዱ ደግሞ የሞተ ነው። ነገር ግን ሙሴ ሲኦል ውስጥ መሆኑ ኤልያስም ብሔረ ሕያዋን መሆኑ በምድር ላይ የሚደረገውን ነገር ከማወቅ አልከለከላቸውም። ለዛ ነው ከክርስቶስ ጋር በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር ተብሎ የተነገረላቸው። እዚህ ጋር በኢየሩሳሌም ሊደረግ ያለው መውጣቱ ተብሎ የተነገረው ምንድን ነው ብለን መጠየቅ አለብን። ይህን ጥያቄ ስንጠይቅ ቅዱስ ቄርሎስ ዘእስክንድርያ እንዲህ ይላል። ይህ በኢየሩሳሌም ሊፈጸም ያለው የክርስቶስ መውጣት የተባለው የክርስቶስ ሞቱ ነው፣ የክርስቶስ ትንሣኤው ነው፣ የክርስቶስ ዕርገቱ ነው ይላል። አስተውሉ። እዚህ ጋር መውጣት ተብሎ የተጻፈው በእንግሊዝኛው Exodus ወይም ዘጸአት እንደማለት ነው። ሙሴና ኤልያስ ክርስቶስን በአካለ ሥጋ ዛሬ ገና ነው ያገኙት። ነገር ግን በክርስቶስ ላይ ሊደርስ ሊደረግ ያለውን ነገር ከማወቅ አልከለከላቸውም። ታዲያ ሊቀ ነቢያት ቅዱስ ሙሴ ከሞተ በኋላ ኤልያስም ምድር ላይ ሳይኖር ሌላ ቦታ ሆኖ ሳለ ክርስቶስን ካወቁ ቅዱሳን እንዴት ምንም ነገር አያውቁም ይባላል? ተቃዋሚዎች የክርስቶስ ብቸኛ አካል የሆነች ኦርቶዶክሳዊት ቤተ ክርስቲያንን ለመቃወም ሲሉ ከክርስቶስ ከራሱ ጋር ሲጋጩ ይታያሉ። ነገር ግን ይህ የወንጌል ክፍል ቅዱሳን ከሞቱም በኋላ በምድር ላይ የሚከናወነውን ነገር እንደሚያውቁ ግልጽ አድርጎ የሚያሳይ ነው። ሌላው የሚገርመው ደግሞ ጴጥሮስ፣ ዮሐንስና ያዕቆብም ኤልያስንና ሙሴን ማወቃቸው ነው። እንቀጥላለን። ሶስተኛ፣ በሰማይ ያለው እውቀት በምድር ካለው እውቀት ያለ ጥርጥር ይበልጣል። ቅዱስ ጳውሎስ የክርስቶስ ኢየሱስ እስረኛው ደግሞ እንዲህ ይላል። ከሞትም በኋላ ብዙ ነገሮች እንደምናውቅ እውቀታችንም እንደሚጨምር በግልጽ ተናግሯል። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12 ላይ እንዲህ ብሎ አስተምሯል። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ ብሏል። በሌላ ቦታ ደግሞ ቅዱስ ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብሏል። ሁሉን እችላለሁ ያለውን ቅዱስ ጳውሎስ በሰማይ ሆኖ በምድር የሚከናወነውን አያውቅም ማለት ትልቅ ስህተት ውስጥ ይከታል። ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ካለ አይ በምድር ላይ የሚከናወነውን ማወቅ አትችልም የምትል አንተ ማን ነህ? አራተኛ፣ የአብርሃም የአልዓዛርና የባለጠጋው ሰው ታሪክ። ሌላው በሉቃስ ወንጌል ምዕራፍ 16 ላይ ተጽፎ የምናገኘው ነገር ነው። እሱም ጌታችን ስለ አብርሃምና ስለ አልዓዛር ስለ አንድ ባለጠጋ ሰውም የተናገረው ታሪክ ነው። ሙሉ ታሪኩን እናንብበው። የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎቹን ይልሱ ነበር። ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርንም በእቅፉ። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አብርሃም ግን ልጄ ሆይ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ፣ አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወደ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። እርሱም እንኪያስ አባት ሆይ ወደ አባቴ ቤት እንድትሰደው እለምንሃለሁ፣ አምስት ወንድሞች አሉኝና እነርሱ ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ሙሴና ነቢያትንም የማይሰሙ ከሆነ ከሙታንም እንኳን አንድ ቢነሳ አያምኑም አለው። የምታስታውሱ ከሆነ አብርሃም ባለጸጋው የነበረውን ሰው እንዲህ ብሎት ነበር። ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ ብሎት ነበር። ይህ አብርሃም ምንም እንኳን ሞቶ በሲኦል ውስጥ ቢገኝም ምድር ላይ የሚደረገውን በምድር የሚከናወነውን ነገር ማወቁን ያሳየናል። አባታችን አብርሃም ባለጸጋው በምድር ላይ ያለ በምን አይነት ሁኔታ ሲኖር እንደነበር ያውቋል። በተጨማሪም ባለጸጋው ሰው አብርሃምን አልዓዛርን ወደ ወንድሞቹ እንዲልከው ሲማጸነው አብርሃም የመለሰለት መልስ ደግሞ ያስገርማል። በደንብ ስሙ። አሁንም አብርሃም ሙሴና ነቢያት አሉላቸው እነሱን ይስሙ ሲል ለባለጸጋው ሰው መልሶለታል። አብርሃም ከነ ሙሴና ሌሎችም ነቢያት ከነበሩ ታላላቅ ሰዎች በፊት የነበረ ሰው ነው። ሙሴ ሳይወለድ አብርሃም ሞቶ ተቀብሮ ነበር። ሌሎችም ነቢያት ለምሳሌ እነ ኤልያስ፣ እነ ኢሳያስ፣ እነ ኤርሚያስ ሳይመጡ በፊት አብርሃም ሞቶ ተቀብሮ በሲኦል ውስጥ ነበር እና እንዴት ስለ ሙሴና ስለ ነቢያት ሊያውቅ ቻለ? እዚህ ጋር አንድ ጥያቄ መጠየቅ እንችላለን። ለዚያውም አብርሃም ሲኦል ውስጥ ሆኖ ስለ ሙሴና ስለ ነቢያት እንዴት ሊያውቅ ቻለ? ይህን ጥያቄ ተቃዋሚዎቻችን እስኪመልሱት። ሌላው የሚገርመው ነገር ደግሞ ባለጸጋ የነበረው ሰው ራሱ በሲኦል በስቃይ ውስጥ እያለ አብርሃምን ማወቁ ነው። ስለዚህ ቅዱሳን በምድር ላይ የሚከናወነውን ነገር እንደሚያውቁ ክርስቶስ ባስተማረው ትምህርት መሰረት አድርገን በደንብ አድርገን መናገር እንችላለን። አምስተኛ፣ በስጋ ሞት የተለዩን ቅዱሳን ሕያዋን ስለሆኑ ጸሎታችንን መስማት ይችላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን እያለ የሕያዋን አምላክ ነኝ እንጂ የሙታንን አይደለሁም በማለት አስተምሮ ነበር። ይህም በማቴዎስ ወንጌል ምዕራፍ 22 ከቁጥር 31 እስከ 32 ላይ ተጽፎ ይገኛል። ክርስቶስ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም በማለት አብርሃም፣ ይስሐቅ እና ያዕቆብም ሕያዋን እንደሆኑ ተናግሯል። እኚህ ቅዱሳን ሕያዋን ስለሆኑ ማለትም በሕይወት ስላሉ የምንጠይቃቸውን ነገር የሚያስፈልገንን ነገር ያውቃሉ ማለት ነው። በሌላም ቦታ ክርስቶስ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ አስተምሮ ነበር። ይህም በዮሐንስ ወንጌል ምዕራፍ 11 ከቁጥር 25 ላይ የሚገኘው ታሪክ ነው። ስለዚህ ቅዱሳን ከሞቱ በኋላ ራሱ ሕያዋን ስለሆኑ በምድር ላይ የሚከናወነውን ነገር ማወቅ ይችላሉ ማለት ነው። ስለዚህ እኛ አማልዱን፣ ጸልዩልን ብለን ስንጠይቃቸው ጸሎታችንን መስማት ይችላሉ። ስድስተኛ፣ ኢየሱስ ክርስቶስ ቅዱሳን መላእክት በምድር ስላሉ ስለ ሰዎች ሁኔታ እንደሚያውቁ አስተምሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክት በምድር ላይ የሚከናወነውን ነገር እንደሚያውቁ በግልጽ አስተምሯል። ይህም በሉቃስ ወንጌል ምዕራፍ 15 ላይ የሚገኘው ነው። የሉቃስ ወንጌል ምዕራፍ 15 ከቁጥር 7 ላይ እንዲህ ይላል፣ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። እንዲሁም በሉቃስ ወንጌል ምዕራፍ 15 ከቁጥር 10 ላይ እንዲህ ይላል፣ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ብሏል። ይህ ማለት በምድር ላይ የሚደረገው ነገር ወደ መላእክት ይደርሳል ማለት ነው። ማን ንስሐ እንደገባ ማን ንስሐ እንደሚገባ ስለሚያውቁ ነው ደስ የሚላቸው። በምድር ላይ አንድ ሰው ንስሐ እንደገባ ባያውቁ ኖሮማ ደስ ባላላቸውም ነበር። እዚህ ጋር ግን ክርስቶስ እንዳስተማረን አንድ ኃጢአተኛ በምድር ላይ ንስሐ ሲገባ በመላእክት ፊት ደስታ ይሆናል ብሏል። እዚህ ጋር አንድ ጥያቄ ለተቃዋሚዎቻችን መጠየቅ እንችላለን። በሰማይ ያሉ መላእክት ምድር ላይ ሳይሆኑ አንድ ኃጢአተኛ ንስሐ ሲገባ እንዴት ሊያውቁ ቻሉ? እንዴትስ ደስ ሊላቸው ቻለ? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክት ምድር ላይ ስላላቸው እውቀት ከተናገረ መላእክት በምድር ላይ የሚከናወነውን ነገር አያውቁም ማለት ምን አይነት ድፍረት ነው? መላእክትን ምንም አያውቁም የሚሉ ሰዎች ግን ከክርስቶስ ትምህርት የበለጠ ምን ምስክርነት ፈልገው ይሆን? እንቀጥላለን። ሰባተኛ፣ ቅዱሳን መላእክት ጸሎታችንን ያውቃሉ። መጽሐፍ ቅዱስ እንደሚነግረን ጸሎታችንን የሚያሳርጉት ቅዱሳን መላእክት ናቸው። ስለዚህ እኚህ ቅዱሳን ጸሎታችንን ስለሚያሳርጉ ጸሎታችንን ያውቃሉ ማለት ነው። የዮሐንስ ራእይ ምዕራፍ 8 ከቁጥር 3 ላይ እንዲህ ይላል፣ ሌላም መልአክ መጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። በደንብ ስሙ፣ አስተውሉ። የዕጣኑም ጢስ ከቅዱሳን ጸሎት ጋር በመልአኩ እጅ በእግዚአብሔር ፊት ወጣ። እዚህ ጋር በግልጽ እንደምናየው የቅዱሳን ጸሎት ወደ እግዚአብሔር ያረገው በመልአኩ በኩል ነው። የቅዱሳን ጸሎት በመልአክ እጅ እንደሚያርግ በግልጽ እየተነገረ እንዴት ጸሎታችንን አያውቁም አይሰሙም ይባላል? ይልቁንም ቅዱሳን መላእክት አማላጆቻችን ጸሎታችንን እንደሚያሳርጉ የሚያረጋግጥ የመጽሐፍ ቅዱስ ክፍል ነው። ልክ እንደዚሁ የዮሐንስ ራእይ መጽሐፍ ላይ 24ቱ ካህናት የቅዱሳንን ጸሎት እንደሚያሳርጉ ተጽፎ እናገኛለን። ይህም የዮሐንስ ራእይ ምዕራፍ 5 ላይ እንዲህ ይላል። የዮሐንስ ራእይ ምዕራፍ 5 ከቁጥር 8 እንዲህ ይላል፣ 24ቱ ሽማግሌዎች በበጉ ፊት ወደቁ፣ እያንዳንዳቸውም በገናና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። በደንብ ስሙ። 24ቱ ሽማግሌዎች በበጉ ፊት ወደቁ፣ እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። እኚህ 24ቱ ካህናት የሰዎቹን ጸሎት እንደሚያውቁ ተጨማሪ ማሳያ ነው። ስምንተኛ፣ ቅዱሳን መላእክት ይጸልዩልናል። በትንቢተ ዘካርያስ ላይ እንደተጻፈው አንድ መልአክ ለኢየሩሳሌምና ለይሁዳ ሲጸልይ እናገኘዋለን። ይህም በትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ጀምሮ የተጻፈው ነው። እንዲህ ይላል፣ የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔርም መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ስለዚህ ወረድ ይልና ከቁጥር 16 ላይ ደግሞ እንዲህ ይላል፣ ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። እዚህ ጋር እንደምናየው መልአኩ የጸለየው ጸሎት ተቀባይነትን በማግኘቱ እግዚአብሔር ወደ ኢየሩሳሌም በምሕረት ተመልሻለሁ ሊል ችሏል። በትንቢተ ዘካርያስ ላይ ታሪኩ የተጻፈው ይህ መልአክ ማንም ሰው ጸልይልን ብሎ ሳይጠይቀው እንዲህ ከጸለየ፣ ጸልይልን ብለን ስንጠይቀው ደግሞ ምን ያህል ሊጸልይልን እንደሚችል አስቡት። በጣም የሚገርመው ነገር ደግሞ በሉቃስ ወንጌል ላይ ክርስቶስ ለጴጥሮስ እንዲህ ሲል ነግሮታል። የሉቃስ ወንጌል ምዕራፍ 22 ከቁጥር 31 ላይ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ተመልከቱ፣ ሰይጣንም ይለምናል። ሰይጣን ልመናው ግን ለማጥፋት ነው እንጂ ለማዳን አይደለም። በትንቢተ ዘካርያስ ላይ ያየነው ምሕረትን ሲለምን እንዳየነው እዚህ ጋር ደግሞ ሰይጣን ሰዎችን ለማጥፋት ሰዎችን ለማበጠር ይለምናል። ታዲያ በወንጌል ላይ ሰይጣን ለጥፋት እንደሚለምን ከተጻፈ ተቃዋሚዎቻችን ይልቁንም ፕሮቴስታንቶች መላእክት ያማልዱናል፣ ምሕረትን እንድናገኝ ይጸልዩልናል ስንል ለምን ማመን ከበዳቸው? ከክብር ለተራቆተው ለሰይጣን መለመን ተችሎ በንጽህና ለሚኖሩት ለቅዱሳን መላእክት እንዴት መጸለይ መለመን አይቻልም ይላሉ። ዳሩ ግን ክርስቶስ ያስተማረውን ቃል ነው ያልተቀበሉት። ዘጠነኛ፣ በዮሐንስ ራእይ ላይ የምናገኘው የሰማዕታት ምስክርነት። በዮሐንስ ራእይ ላይ የምናገኘው ነገርም አለ። የዮሐንስ ራእይ ምዕራፍ 6 ከቁጥር 9 እስከ 10 እንዲህ ይላል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎችን ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር ላይ በሚኖሩት ላይ እስከ መቼ አትበቀልም? ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው ይላል። ስለዚህ እነዚህ በሥጋ የሞቱ ቅዱሳን እግዚአብሔር ደማቸውን እንዳልተበቀለላቸው ስለሚያውቁ ጌታችንን እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? ሲሉ ይታያሉ። እዚህ ጋርም እንግዲህ የሞቱ ቅዱሳን ናቸው። እግዚአብሔርን በምድር ላይ ደማቸውን እንዳልተበቀለላቸው ስላወቁ ደማቸውን እንዲበቀልላቸው ድረስ እየጠየቁት ማለት ነው። አስረኛ፣ የኤልያስ ታሪክ። ሌላው አስገራሚው ነገር በሁለተኛ ዜና መዋዕል ላይ የሚገኘው የኤልያስ ታሪክ ነው። ኢዮራም የተባለ ንጉሥ በነገሰ ጊዜ ወንድሞቹንና ሌሎቹንም የእስራኤል መሳፍንት በሰይፍ ገሎ ነበር። በእግዚአብሔርም ፊት ክፉ የሚያደርግ ሰው ነበር። በዚህ ጊዜ ነበር ታዲያ አንድ የሚያስገርም ታሪክ የተደረገው። ታላቁ ነቢይ ኤልያስ ይህ ታሪክ ሲፈጸም እሱ በምድር ላይ የለም። ታላቁ ነቢይ ኤልያስ በዚህ ጊዜ ያለው በብሔረ ሕያዋን ነው። ኤልያስ ወደ ሰማይ ካረገ በኋላ ነው ይህ ንጉሥ እንዲህ ያደረገው። ተመልከቱ። አሁን የሚገርመው ነገር ኤልያስ ካረገ በኋላ ወደ ምድር ወደ ንጉሱ ኢዮራም ደብዳቤ መላኩ ነው። ሁለተኛ ዜና መዋዕል ምዕራፍ 21 ከቁጥር 12 ላይ እንዲህ ይላል፣ ከነቢዩም ከኤልያስ እንዲህ የሚል ጽሕፈት መጣበት። ከነቢዩም ከኤልያስ እንዲህ የሚል ጽሕፈት መጣበት። የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ በአባትህ በኢዮሳፍጥ መንገድ በይሁዳም ንጉሥ በአሳ መንገድ አልሄድክምና በእስራኤል ነገሥታት መንገድ ግን ሄደሃልና የአክዓብን ቤት እንዳደረገ ይሁዳንንና በኢየሩሳሌም የሚኖሩትን እንዲያመነዝሩ አድርገሃልና ከአንተም የሚሻሉትን የአባትህን ቤት ወንድሞችህን ገድለሃልና እነሆ እግዚአብሔር ሕዝብህንና ልጆችህን ሚስቶችህንም ያለህንም ሁሉ በታላቅ መቅሰፍት ይቀስፋል። አንተም ከደዌው ጽናት የተነሳ አንጀትህ በየዕለቱ እስኪወጣ ድረስ በክፉ የአንጀት ደዌ ትታመማለህ ብሎ ልኮለታል። አስቡት፣ አሁን ኤልያስ በሌላ ዓለም ነው ያለው። ይህ ንጉሥ ደግሞ እዚህ በምድር ላይ ነው ያለው። ኤልያስ ይሄ ንጉሥ ሲያደርግ የነበረውን ሌላ ዓለም ሆኖ ካወቀ እንዴት ቅዱሳን ምንም ነገር አያውቁም ይባላል? እንቀጥላለን። አሁንም ኤልያስ ምድር ላይ ባይሆንም ምድር ላይ የሚከናወነው ነገር ያውቅ ነበር። እዚህ ጋርም ጥያቄ ማንሳት እንችላለን። ኤልያስ እንዴት ንጉሡ ኢዮራብ ምድር ላይ ያደረገውን ነገር ሊያውቅ ቻለ? ማን ነግሮት ነው? እንዴትስ ደብዳቤውን ሊልክ ቻለ? 11ኛ፣ ቅዱሳን ሳይሞቱ እንኳን የተደበቀን ነገር ያውቃሉ። ለምሳሌ በመጽሐፈ ነገሥት ላይ ነቢዩ ኤልሳ ያደረገውን ማንሳት ይቻላል። ግያዝ የተባለ ሰው ከኤልሳ ተደብቆ ከንዕማን ከተባለው ሰው ገንዘብ ይወስዳል። ከዚያ ነቢዩ ኤልሳ ግያዝን ከወዴት መጣ ሲለው ግያዝ በመዋሸት ወዴትም አልሄድኩም ይለዋል። በዚህ ጊዜ ነበር ኤልያስ ግያዝን ልቤ ካንተ ጋር አልሄደምን ብሎ ግያዝ በድብቅ ያደረገውን እንዳወቀበት ይነግረዋል። አስቡት፣ ኤልሳ የነበረው ሌላ ቦታ ነው። ግያዝም ሄዶ ይህን ገንዘብ የተቀበለው ከሌላ ቦታ ነው። ታዲያ ኤልሳ በቦታ ሳይወሰን ሌላ ቦታ የሚደረገውን ካወቀ በስጋ ከሞተ በኋላ በአካለ ነፍሱ ደግሞ እውቀቱ ምን ያህል እንደሚጨምር አስቡት። ሙሉ ታሪኩ በሁለተኛ ነገሥት ምዕራፍ 5 ከቁጥር 25 እስከ 27 ላይ ታገኙታላችሁ። እዛው ከመጽሐፈ ነገሥት ሳንወጣ ነቢዩ ኤልሳ በቦታ ሳይወሰን ሌላ ቦታ የተደረገውን ነገር እንዳወቀም የሚያሳይ ሌላ ታሪክ አለ። እንደምታውቁት የሶሪያው ንጉሥ ከእስራኤል ንጉሥ ጋር ይዋጋ ነበር። ከዛ የሶሪያው ንጉሥ እስራኤልን ተደብቆ ለመምታት አስቦ ነበር። ነቢዩ ኤልሳ ግን የሶሪያው ንጉሥ ሊያደርግ ያሰበውን በማወቅ ወደ እስራኤል ንጉሥ መልእክት ልኳል። ለዛ ነው ከሶሪያው ንጉሥ አገልጋዮች ከነበሩት አንዱ ለንጉሡ እንዲህ ሲል የተናገረው፣ በእልፍኝ ውስጥ ሆነ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል ብሎ የተናገረው። ይህም በሁለተኛ ነገሥት ምዕራፍ 6 ከቁጥር 8 እስከ 12 ላይ ተጽፎ እናገኘዋለን። ነቢዩ ኤልሳ ከሞተ በኋላ ራሱ አጥንቱ ተአምራት ሲያደርግ እንደነበር እዛው መጽሐፈ ነገሥት ላይ ተጽፎ እናገኛለን። አስቡት፣ የኤልሳ አጥንት ነው እንግዲህ ይህን የሞተ ሰው ከሙታን መካከል ሲያስነሳ የነበረው። ስለዚህ የቅዱሳን ኃይል ይህን ያህል ሆኖ ሳለ ተቃዋሚዎቻችን ግን ይህን ሁሉ መካዳቸው የሚያሳዝን ጉዳይ ነው። ልክ እንደዚሁ በሐዲስ ኪዳንም ሐዋርያው ቅዱስ ጴጥሮስ ያደረገው ተአምር አለ። በሐዋርያት ሥራ ምዕራፍ 5 ላይ የተጻፈው ታሪክ ይህንኑ የሚያሳይ ነው። ሐዋርያው ቅዱስ ጴጥሮስ ሐናና ሰጲራ የተባሉ ሁለት ሰዎች በድብቅ ያደረጉትን ነገር አውቆ በግልጽ ነግሯቸዋል። ሐዋርያው የነበረበት ቦታ ሌላ ቦታ ሲሆን ሐናና ሰጲራም ይህን ድርጊታቸውን ሲያደርጉ ሌላ ቦታ ሆነው ነው። የሐዋርያት ሥራ ምዕራፍ 5 ከቁጥር 1። ሐናንያም የተባለ አንድ ሰው ሰጲራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና እኩሌታውን አምጥቶ በሐዋርያት እግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? በደንብ ስሙ። ጴጥሮስም ሐናንያን ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? እዛው ከቁጥር 5 ላይም ሐናንያም ይህን ቃል ሰምቶ ወደቀ፣ ሞተም። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ ይላል። ጎበዞቹም ተነስተው ከፈኑት፣ አውጥተውም ቀበሩት። ከ3 ሰዓት ያህል በኋላም ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስቲ ንገሪኝ፣ መሬታችሁን ይህን ለሚያህል ሸጣችሁትን? አላት። እርሷም አዎን ይህን ለሚያህል ነው አለች። የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያውጡሻል አሏት። ያን ጊዜም በእግሩ አጠገብ ወደቀች፣ ሞተችም። ጎበዞችም ሲገቡ ሞታ አገኟት፣ አውጥተውም በባሏ አጠገብ ቀበሯት ይላል። ቅዱስ ጴጥሮስ በአጸደ ሥጋ ይህን ካወቀ በአጸደ ነፍሱ ደግሞ ጌታችን መድኃኒታችን ምን ያህል ጸጋ እንደሚጨምርለት አስቡት። ቅዱሳን በሰማይ እውቀታቸው እንደሚጨምር ከታወቀ ታዲያ ለምንድን ነው ምድር ላይ የሚደረገውን አያውቁም ሊባል የሚችለው? ስለዚህ በዛሬው ቪዲዮ እንዳየነው ቅዱሳን መላእክትና ቅዱሳን ሰዎች አይደለም በምድር ላይ የሚደረገውን ማወቅ ይቅርና የሚሳናቸውም ነገር የለም። የዛሬም ቪዲዮ ቅዱስ ጳውሎስ ለቆሮንቶስ ሰዎች የላከላቸው መልእክት በማንበብ እንጨርሰዋለን።
አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ካለ በኋላ ከቁጥር 8 ላይ እንዲህ ይላል፣ ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስ ስጦታን፣ ለአንዱም ተአምራት ማድረግን፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ቅዱስ ጳውሎስ የጸጋም ስጦታ ልዩ ልዩ ነው ካለ ጸጋን የሞላብሽ የተባለችዋ ቅድስት ድንግል ማርያም ምን ያህል ትረዳን፣ ምን ያህል ከልጇ ከመድኃኒቷ ከወዳጇ ጋር ታማልደን ይሆን? ውድ ክርስቲያኖች የዛሬው ቪዲዮ ይህን ይመስል ነበር። ቻናሉን subscribe ማድረጉን አይርሱ። በቀጣይ በሌላ ትምህርት እስክንገናኝ ሰላም ሁኑ።